ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮች፣ ይህ የስኬት ሾው የቴሌቪዥን ፕሮግራማችን ነው። ዘወትር ሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ወደ እናንተ የሚቀርበው እንዲሁም ደግሞ በድጋሚ ማክሰኞ 8 ሰዓት እስከ 8 ሰዓት ተኩል ወደ እናንተ የሚደርሰው የቴሌቪዥን ፕሮግራማችን እንሆ ጀምሯል። ፕሮግራሙን በመምራት እኔ ሄቨን ተስፋ አብሬያችሁ ቆይታ የማደርግ ይሆናል። መልካም ቆይታ ይሆንላችሁ። የእንግዳ ሰዓታችን ላይ እንገኛለን። ሳምንት ክፍል አንድን ተከታትለን ነበረ። ጥሩ ጊዜ እንደነበራችሁ ብዙዎቻችሁ አስተያየቶቻችሁን ሰጥታችሁናል። የክፍል ሁለት ከዶክተር ቄስ ብሩክ ጋር ያደረገውን ፓስተር በሌ ክፍል ሁለትን አዘጋጅቶ እየጠበቀን ይገኛል። እሱን ተከታትለን እንመለስ። መልካም ቆይታ እንዲሆንላችሁ እመኛለሁ። መልካም ጊዜ።
ጥልን ውድ ተመልካቾቻችን እንደምን ከርማችኋል? ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። ሁል ጊዜ ሰኞ ምሽት ከ2 ሰዓት ጀምሮ እንዲሁም ደግሞ በድጋሚ ማክሰኞ ከቀኑ 8 ሰዓት ተኩል ጀምሮ የሚተላለፈው የስኬት ሾው ፕሮግራማችን ነው። ባለፈው ሳምንት ከቄስ ዶክተር ብሩክ ጋር የመካነ ኢየሱስ ሴሚናሪ ፕሬዚደንት ከሆኑት አገልግሎት ከሚያገለግሉት ጋር እየተጫወትን ነበረ። ብዙ ቁም ነገሮችን ይዘን አልፈናል። ዛሬ ደግሞ እንደገና የተለያዩ ሀሳቦችን ይዘን እንጨዋወታለን። በጣም እንደምትጠቀሙበት እርግጠኛ ነኝ። ተከታተሉ። ቄስ፣ እንግዲህ ስለ ስኬት እያወራን ያለ ነው። ስለ እድለቢስነት እያወራን፣ ስለ እድል እያወራን ነበር ያለውና ህይወትን እየተረክን ነው ያለ ነው። በጣም ደስ ያሰኛል። እንግዲህ ሰው ወደ ስኬቱ ለመምጣት የሚያስፈልጉ አይነት ነገሮች አሉ። ስኬት እድል ነው ወይ ደግሞ ክስት የሚል ነው። ቅድም እርስዎ እያሉ እንደነበረው፣ ይቅርታ እንግዲህ አንተ እንቱ እያልኩ ነው ያለሁት። እሺ አንተ ልበል እና እንደ እድል ወይም ደግሞ የሆነ ነገር እንደሚመጣ አይነት ምናልባት ዶክተር ብሩክን ያላዩ፣ ቀድሞ ያላዩ ዛሬ የደረሰበትን ይመኛሉ እና ዶክተር ብሩክ እንደዚሁ ዝም ብሎ የመጣ ሰው አይደለም እያሉ ነበር ያለው እና ምን ነበር ዶክተር ብሩክ ወደዚህ አይነት ደረጃ እንዲደርስ ሊያደርጋቸው የቻሉት ነገሮች? ግብአቶች አሉት ለስኬት። ስለዚህ ለስኬት ግብአቶች ካሉት ደግሞ እነዚህ ለስኬት ያሉት ግብአቶች ምን ምን ናቸው ብለን የተወሰነ ደግሞ እናውራ እስቲ።
አዎ፣ እውነት ነው። የመጀመሪያው ሁል ጊዜ በአንተ ማንነት ውስጥ የጠራህ እግዚአብሔር አለ። እግዚአብሔር ጠርቶኛል። እግዚአብሔር ሲጠራን መጀመሪያውኑ ሰዎችን ሁሉ ሲጠራ የእሱን ሀሳብ እንድናስፈጽም፣ እንድንፈጽምለት ነው፣ እንድንሮጥለት ነው፣ እንድንተጋለት ነው። አንድም እናመልከዋለን፣ ሁለትም ሀሳቡን፣ ዓላማውን፣ እቅዱን እናስፈጽምለታለን። እሱ በእኛ ይሰራል። ራሳችንን available እናደርጋለን። እዚያ ውስጥ ምን አለ መሰለህ፣ መጀመሪያውኑ እግዚአብሔር ሲፈጥር፣ ሰዎችን ሲፈጥር ምድሪቱን እንድንጠብቃት፣ እንድናበጃት፣ እንድንንከባከባት፣ እንድንጠቀምባትም እንድንገዛት ነው የፈጠረን። ስለዚህ ምን አለ መሰለህ፣ መስራት የሚባል ነገር አለ። እንድንሰራ፣ መስራት ብቻ ሳይሆን ተግተን እንድንሰራ። መጽሐፍ ቅዱስ ተግቶ ስለ መስራት በጣም ይናገራል እና ተግተን እንድንሰራ፣ ወደን እንድንሰራ፣ የምንሰራቸውን ነገሮች ወደን እንድንሰራ፣ የሰራኸውን ነገር እኔ በጣም መቼስ ጌታ ኢየሱስ ሲያስተምር ድንቅ ድንቅ ነገሮችን ነው ያስተማረን። ይሄ ሰርተህ ስታፈራ አንተ ትሰራለህ፣ ዘሩን ሄደህ ትዘራለህ። ከዘራህ በኋላ ግን አንዱ 30 ያፈራል፣ አንዱ 60 ያፈራል፣ አንዱ 100 ያፈራል። እግዚአብሔር ነው የሚያደርገው። አንተ ሄደህ ትዘራለህ። 30ውን ቢሰጥህ 30ውን እሰየው ብለህ አንተ ግን መስራት አለብህ። 60ውንም ከሰጠህ እሰየው ብለህ ትቀበላለህ። 100ውንም ከሰጠህ እሰየው ብለህ ትቀበላለህ። ስለዚህ መትጋት፣ መስራት አንድ የመጀመሪያው ለእግዚአብሔር መታዘዝ ነው። መቼስ እግዚአብሔር እንዳለህ ነው የምትሆነው። ቅድም ከእድል ጋር ያነሳናቸው ነገሮች አሉ። ሰርተህ ተግተህ ሄደህ እኔ ይሄን ሰርቼ ይሄ አይገባኝም ወደሚለው ግን መሄድ የለብህ። አሁንም መትጋት አለብህ። ከዚያ ማቀድ አለብህ። መታዘዝ አለብህ። ተግተህ ጠንክረህ መስራት አለብህ። መታዘዝ ማለት በእግዚአብሔር እቅድ ውስጥ ነው። ዋናው ከበላይ የሚሆነው እሱ ነው። የእግዚአብሔርን ፈቃድ ማወቅ፣ እግዚአብሔርን ማየት፣ የኔ እቅድ፣ የኔ ህይወት፣ የኔ ኑሮ። ጳውሎስ በገላትያ ምዕራፍ 2 ቁጥር 20 እና 19 እና 20 እንደምን እኔ የኔ አይደለሁም ከክርስቶስ ጋር ተሰቅያለሁ ይላል። የአንተ ያለመሆንን ካወቅክ በኋላ በእኔ ውስጥ የሚሰራው ክርስቶስ ነው ካልክ በኋላ ትታዘዛለህ ማለት ነው። መታዘዝ አለ። መታዘዝ ማለት ቆሞ መጠበቅ ግን አይደለም። ያለ እውቀት መሆን አይደለም። ስንፍናም አይደለም። እኔ መሞት ነበረብኝ ብዙ ጊዜ። የኔ አይደለሁም ስልህ እንደው ዝም ብሎ አይደለም። ያው በትንሽነቴ አባቴ ሽጉጥ ነበረው። ሽጉጡ ለሰርግና ለለቅሶ ይከራያል። እንግዲህ በባህል ሽጉጥ ይተኮሳል ለቅሶ ላይ እና ለዚያ ስፖርት ልንሰማ ከታናሽ ወንድሜ ጋር ባትሪ ድንጋይ ሬዲዮ ልንሰማ ባትሪ ድንጋይ ስንፈልግ ሳጥን ውስጥ ባትሪ ድንጋይ ነው የምንፈልገው፣ ግን ሽጉጡን አገኘ ነው። ሽጉጡን ይዘን አናቅምና አሁን ማቀባበል ጀመርን። አየህ ገና የ10 የ12 ዓመት ልጆች ነን። አልጋ ላይ ቁጭ ብለን ማቀባበል ምናምን ጀመርን። ውስጡ ጥይት አለው፣ ጥይት እንዳለው አላወቅንም። ግን አንድ ሁለቴ ስንተኩስ ጥይቷ ወደ ቦታ ትመለሳለች አውጥተን ከዚያ በኋላ አንዴ ቀስ ብለን ስንተኩስ አልተኮሰም። ስለዚህ ጥይት እንዳለው አላወቅንም። መልሰን እያስገባን ግን አንዴ በጭንቅላታችን ላይ አንዴ እጅ እያስገባን ተጫወትንበት ሽጉጡን። ከዚያ መጨረሻ ላይ 9 ጉራሽ ነበርና ዘጠነኛው ላይ ነው ለካ ያለው ጥይቱና አልደረስንም። እዚያ መጨረሻ ተጫውተን ተጫውተን ሲሰለቸን እንዲህ አድርገናል እንዲህ አድርገናል፣ ከየት የመጣ እንደው አላውቅም፣ ግን እውነቴን ነው የምልህ ያኔ መሞት ነበረብን፣ ወይኔ ወይ እሱ መሞት ነበረብን። መጨረሻ ዘጠነኛዋ ባረቀች። ባርቃ ወንድሜን እግሩን መታችው። አጥንት ምናምን አልነካም፣ ምንም አልሆነም፣ ዳነ ባጭሩ። ግን ያኔ መሞት ነበረብኝ። ያ ዝም ብሎ ቤት ውስጥ በልጅነት ነው። አላማጣ ግን ታሰርኩ። እነዚህን ያው በጴንጤነት ታሰርኩ ባጭሩ። ከ3 ወር በኋላ ከታሰርኩ በኋላ ሊገሉኝ ፈለጉ እና ኮሚሳሪያቱ ኢሰፓ አንደኛ ጸሐፊው ምኑ ተሰብስበው አንተን ሀገር የምትበጠብጠው ምናምን ሲሉኝ፣ አይ እኔ ምን አደረግኩ አልበጠብጥ፣ ታዲያ ምንድን ነው የምታደርገው አለኝ። እኔ ኢየሱስ አዳኝ መሆኑን ጌታ መሆኑን ኢየሱስ ለሁላችንም የዘላለም ሕይወት የሚሰጥ አዳኝ መሆኑን ከመናገር ውጪ ሌላ ምንም የበጠበጥኩት ነገር የለም አልኩ። ከዚያ ህዝብ ደህንነቱ ነበረ የደህንነት ኃላፊው ሽጉጡን አንድ ጊዜ ያወጣና እዚህ ጋር አድርጎ እስቲ እውነት ያንተ ኢየሱስ አሁን ያድንህ አለኝ። ያው መጽሐፍ ቅዱሱም በእንደዚህ አይነት ጊዜ መንፈስ ቅዱስ ራሱ የምትመልሱትን በአፋችሁ ያስቀምጣል ስለሚል ለመሞት ነው የሄድኩት። የዚያን ቀን ያው ነገ ይገሏቸዋል፣ ከነገ ወዲያ 3 ወር ሙሉ የሞት ፍርሃት ውስጥ አሳልፈውናል። ግን እኛ አልፈራንም። ነፍሰ ገዳዮች ጋር ነው የታሰርነው። ለእነሱ ስንመሰክር ነፍሰ ገዳዮች ጌታን ሲቀበሉ አይቻለሁ። By the way እስር ቤት ውስጥ እስር ቤት ስትጣል እንኳን እግዚአብሔር ምክንያት አለው። እነዚያ የሚገደሉ ነበሩ፣ ግን ጌታን ተቀብለው ነው። ልክ ጌታ ኢየሱስ መስቀል ላይ ነገ ከኔ ጋር በገነት ትኖራለህ እንደተባለው ሰው ስለገደሉ የሞት ፍርድ የተፈረደባቸው በእርግጥም ከዚያ በኋላ ሳይቆዩ የሞቱ ከኛ ጋር ከእነሱ ጋር ነው ያሰሩኝ። እኔ ወንጀል ከባድ ነው ተብዬ፣ እነሱ ግን ለ2 ወር ጌታን ተቀብለው ንስሐ ገብተው ምን ብለው በኋላ ተገደሉ። እዚያ ጋር ነው እንግዲህ ደህንነቱ። ስለዚህ እኔ የሞት ፍርሃት አልነበረብኝም። ከዚያ ምን አልኩኝ? እኔ እኮ እገልሃለሁ፣ እውነት መግደል ይችላል፣ ያው ሰው ይገደላል፣ ምን ችግር አልነበረውም የሰው መግደልና እንዲህ አደረገ። እውነት የአንተ ኢየሱስ አንተን እስቲ ያድንህ ያድኛል፣ አንተን ያድንህ አለኝ። ከዚያ አዎ እኔ ድኛለሁ። ሰው ነፍስንም ስጋንም መግደል የሚችል እግዚአብሔር ብቻ ነው። አሁን አገልግሎትን ጨርሳል። እዚህ ጋር ያለው ተልእኮ ይሄው ነው። ና ወደ እኔ በአባቴ ቀኝ ተቀመጥ ብሎ እግዚአብሔር ወደ መንግስቱ ከጠራኝ ቀኑ ዛሬ ከሆነ እሱ ወደ እሱ ይጠራኛል እንጂ አንተን ምክንያት አድርጎ እሱ ወደ እኔ ይጠራኛል እንጂ አትገለኝም አልኩት። እኔ ገድዬ አንተ መንግስተ ሰማያት ልትገባ አትገባም ማለት ነው። ሽጉጡን መለሰ ማለት ያው ትልቅ ነገር ነው። እነዚያ ሰዎች ስድስቱም ደርግ መልሶ ገደላቸው 6 ወር ሳይሞላ በእውነት። እና ምን ልልህ ነው፣ ጽናት እዚያ ውስጥ አንተ ስትጸና እግዚአብሔር እውነት ነው ጸጋውን የሚሰጥህ እግዚአብሔር ነው። ስለዚህ ወደ ስኬት ለመድረስ በፈተና ውስጥ ታልፋለህ። ጠንክሮ መስራት መቼስ ትምህርትን በተመለከተ ከፍተኛ ትምህርት ትልቅ ያለ እንቅልፍ ማደርን ይፈልጋል፣ ማንበብን ይፈልጋል፣ መስራትን ይፈልጋል፣ ትጋትን ይፈልጋል። ለእግዚአብሔር መታዘዝ ነው ትልቁ ትልቁ የስኬታችን እዚህ ለመድረሳችን። እግዚአብሔር እየፈተነ እየፈተሸ ወርቅ እንደሚፈተን አድርጎ ነው ወደዚህ ሲያመጣ really እዚህ ጋም ፍሬያማ እንድትሆን የሚያደርግህ ከዚያ በኋላ ነው። እንግዲህ ከዚያ የሞት ፍርሃት ከዚያ በኋላ ጦርነት ውስጥም አልፈን ተመልሰን መጣን። ከዚያ በኋላ ነው ወደ መካነ ሴሚናሪ መጥቼ አስተማሪ ሆኜ እዚያም እውነቴን ነው የምነግርህ፣ አላውቅም ከፍተኛ ፈተና ደርሶብኝ በወገኖች፣ በወንድሞች፣ በራሴ ተማሪዎች ድንጋይ የመጽሐፍ ቅዱስ ተማሪዎች ይሄ ሰው ከዚህ ይጥፋ ተብሎ በቤተ ክርስቲያን ደረጃ በሀገር ደረጃ ስሜ ወጥቶ ተፈርሞ ከዚህ ይጥፋ ተብሎ ብዙ ስሜ ጠፍቶ ነው የተባረሩት። ከዚያ ግቢ ተባርሬ አስተማሪ ሆኜ ለብዙ ተማሪዎች ሌት እንቅልፍ አጥቼ scholarship ተጻጽፌ አምጥቼ ያስተማርኳቸው ልጆች ብሩክ ከዚህ ይወገድ ብለው ተማሪ list ሲፈረም ፈርመው ነው ከዚያ ግቢ ያባረሩ። ተባርሬ ነው የወጣሁት ከዚያ ግቢና ወጣሁ። ተባርሬ ይውጣ ተብዬ በዚህ ስባረር በዚህ ሌላ በር ደግሞ ቀድሞውኑ ኤግስት ደግሞ Graduate School of Theology ጠርቶኝ ነበረ ለአስተማሪነት። በእነሱ በኩል ተጠራሁና ወደ ደቡብ አፍሪካ ሄድኩ። ደቡብ አፍሪካ PhD ን ተማርኩ። ደቡብ አፍሪካ በጣም ጥሩ አገር ነው፣ ለኑሮ ይመቻል፣ ሀብታም አገር ነው። ግን ከሞት ጋር እየተጋፋ ነው የምትውለው። ሁሉም ሰው በጣም crime number one ነው የሚሉት። ነፍስ የሰው ነፍስ በጣም ቀላል ነው፣ እንደ ዶሮ ከዶሮ ወደ ነፍስን በታች ነው እና ማለት ትችላለህ። እና በዚያ መልኩ ደቡብ አፍሪካ ማንም ሊገለኝ በሚችል ሀገር ልጆቼን ባለቤቴን ይዤ ሄጄ በየቀኑ የሞት ፍርሃት ውስጥ ኖርን፣ አለፍን። እድለኛ ሆኜ ሳይሆን እግዚአብሔር ጠብቆኝ ነው። እውነቴን ነው የምልህ። ማላዊ አንድ ልጅ ማላዊ ደርሶ ሞተ። ደቡብ አፍሪካ ያለው ታላቅ ወንድሙ ለታናሹ ከፍሎ እያመጣ ነው። ልጁ ማላዊ ደርሶ ሞተ። ትልቁ ሞተ ብሎ ደላላው ሬሳውን ለማንሳት ብር ላክ ብሎ ነው የሚደውልለት። ከዚያ ጮኸ ልጁ ወንድሜ ወንድሜ ብሎ ማልቀስ ጀመረ። ሞተና ሰው ተሰበሰበና አንደኛው ወደ አፍሪካ ትንሽ የቆየ ልጅ ነው። ምንድነው ምንድነው ሲባል ወንድሜ እኮ ወንድሜ ሞቶ ብሎ የመጣ ያው የመጣ እያለቀሰ አንዱ መጣና ምን ወንድም የት ሞተ? ማላዊ ሞተ። እንዴት ሆነ? እንዴ ይሄን ሳታቅ ነው እንዴ? 50-50 chance እኮ ነው። Chance ኡ ነው ደግሞ ያለቅሳል። ይሄን ሳታቅ ነው እንዴ ልታመጣ የነበረው? Chance ኡ ነው። ከመጣ መጣ፣ ካልመጣ chance ኡ ነው። Chance ተብሎ ነው ነፍስን የሚያክል ነገር። ከዚያ chance ነው chance ነው ተብላ ለቅሶም ቀረ፣ ዝም ተባለ። እግዚአብሔር ለ chance ህይወት አይሰጥም። ሁላችንም በእግዚአብሔር አምሳል የተፈጠርን ሰዎች ነን። ስለዚህ በ chance አይደለም የምንኖረው፣ እንደ እግዚአብሔር ፈቃድ ነው የምንኖረው፣ ለእግዚአብሔር ነው የምንኖረው። ስለዚህ ለእግዚአብሔር ራስን መስጠት እዚህ ለመድረስ ትልቁ ነገር ራስን ለእግዚአብሔር መስጠት ነው። ተግተህ መስራት ነው። በጽናት መስራት ነው። መታዘዝ ነው። ዓላማህን ለእግዚአብሔር እየኖርክ እንደሆነ ማወቅ ነው። Chance ነው የምትለው ለራስህ ለመኖር ያህል ብቻ ከሆነ ነው። ስለዚህ እኔ እዚህ እንደው ማንም ሰው ዱብ ብሎ ይደርሳል ብዬ አላስብም። ይሄን ያህል እዚህ ጋር ደረስኩ ብዬ ትልቅ ነገርም ነው ብዬ አላስብም። ምክንያቱም ያኔ የዛሬ 30 ዓመት መደብ ላይ የተኛን ጌታን ነበር ማገለግለው። ዛሬ የመካነ ሴሚናሪ ፕሬዝደንት ተብዬ በትልቅ position ጌታን ነው ማገለግለው። Value አንድና አንድ ነው። ያው ለእኔ ልዩነት የለው። አስተማሪ በነበርኩበት ጊዜ ያገለገልኩትም አሁን የማገለግለውም ወደፊት አገለግላለሁ ብዬ የማስበውም ጌታን እስካስከበረ ድረስ ለእኔ ያው ነፍሳትን ከማዳን አንጻር፣ ለሌሎች ከመኖር አንጻር፣ ፍትህን ከማስፈን አንጻር፣ ባለሁበት ቦታ በልዩነት ለጌታ ከመኖር አንጻር ነው ስኬትንና ትልቅነትን ማስበው። ስለዚህ የእግዚአብሔርን ሀሳብ የእግዚአብሔርን አጀንዳ መኖር ነው እንጂ እንደው በእድል የመኖር ጉዳይ chance ነው ብለን ህይወታችንን በዚያ ልክ ማውረድ የለብንም። እግዚአብሔር ዓላማ አለው በእኛ ህይወት። ስለዚህ የዓላማ ኑሮ ለመኖር የኛ ድርሻ አለ። ወደ መጀመሪያ ጥያቄያችን ለመመለስ የኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። Ultimately ዋናው የሚሰራው እግዚአብሔር ነው። እግዚአብሔር ነው ብለን ልንተው አይደለም። ሁለቱንም እግዚአብሔር ኃላፊነት ጋር ነው የሰጠን። ሁሉንም ነገር በእኛ እጅ እንድንነግድበት መክሊት ሰጥቷል።
ቀብረን እንድናስቀምጥ አይደለም፣ እንድንነግድበት፣ stewardship፣ ይሄ የባለአደራነት ተልእኮ ህይወታችን ራሱ ህይወትን የራሳችን ህይወት ጨምሮ፣ ጊዜያችንን ጨምሮ፣ ዘመናችንን ጨምሮ፣ በእጃችን የሰጠውን ማንኛውንም ሀብት ጨምሮ በትክክል እንድናስተዳድር ባለ አደራዎች ነን። ስለዚህ የባለ አደራነቱን ኃላፊነት ለመወጣት መዘጋጀት ነው እንጂ የትና እንዴት መሆናችን ዋጋ አለው ብዬ አላስብም። በትንሽ የታመነ በትልቁ የታመነ ነው። በጽናት ተግተን ሰርተን ራሳችን ለእግዚአብሔር available እንድናደርግ እኔም ወንድሞቼን እህቶቼን አሳስባለሁ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ስኬት የተሰኘ የቴሌቪዥን ፕሮግራማችን ነው። ዛሬ ከዶክተር ቄስ ብሩክ ጋር የመካነ ኢየሱስ ሴሚናሪየም ፕሬዚደንት ሆነው እያገለገሉ የሚገኙ ወንድማችን ጋር ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተከታተሉን። ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ብዙ ቁም ነገሮችን እንደምትጨብጡ ፍጹም እርግጠኛ ነን። አሁንም ደግሞ ተከታተሉን። ከቄስ ዶክተር ብሩክ ጋር ነው እየተጫወትን ያለነው። ተከታተሉን ተመልካቾቻችን። እንግዲህ እያወራን ያለነው ስለ ስኬት ነው። ስለ ስኬት። ስለዚህ ስለ ስኬት ስናወራ አንድ ቦታ ላይ መቆም የለብንም የሚል አይነት ሀሳብን እያወራን ነበር እና የተለያዩ ሀሳቦችን አንስተህ ነበር ዶክተር። እና አሁን በፈርጅ በፈርጅ ላድርገው አስቤያለሁ ይህንን ጥያቄዎቻችን። ስለዚህ ለስኬት የተወሰኑ ግብአቶች ያስፈልጉናል የሚል ሀሳብ አለኝ። ቅድምም እያነሳቸው እንደነበረው ሀሳቦች ማለት ነው። ምናልባት ከጊዜ አንጻር፣ ምናልባት ከገንዘብ አንጻር፣ ምናልባት ራስን manage ከማድረግ አንጻር በአጠቃላይ ለስኬት ሊረዱን የሚችሉ ነገሮችን አሉ እና እነዚህን ነገሮች እንዴት ታያቸዋለህ? እንዴት እንጠቀማቸው? ወደ ስኬት ሊያመጡን የሚችሉ ግብአቶች አይመስሉህም ወይ? ጊዜን፣ ራስን ማስተዳደር ለስኬታችን ውጤታማ እንድንሆን ሊያደርገን የሚችል ጉዳይ አይደለም ወይ ብለህ ታስባለህ ወይ? እስቲ እነዚህ ነገሮች ደግሞ እንጫወት።
አዎ፣ ባለፈው ሳምንት እንዳየነው አንዱ በእኛ እጅ እግዚአብሔር የሰጠን ሀብት ሁሉ የእግዚአብሔር ነው። ስለዚህ እኛ ባለ አደራዎች ነን። አደራ ነው የተሰጠን። ጊዜ አደራ ነው። ጊዜ እግዚአብሔር ነው። ገንዘብ ሀብት አደራ ነው። እኛ በትክክል በስነ ስርዓት እንድናስተዳድር ነው የተሰጠን። ሌላው ቀርቶ እድሜያችን፣ ጤንነታችን እኛ ራሳችን የራሳችን አይደለም የምንለው፣ እንደ እግዚአብሔር ፈቃድ በትክክል አቅደን የበለጠ ውጤታማ በሚሆን መልኩ እንድናስተዳድር ነው የተሰጠን። ጊዜ ስታቅድ ብዙዎቻችን ብዙ ትርፍ ጊዜ እንዳለን ነው የምናስበው። ከጊዜ ጋር የቢሊ ግርሃምን ስብከቶች የሚሰሙ ሰዎች ካሉ "Time is short" ይላል እሱ። እኛ የተሰጠን አጭር ጊዜ ነው። ያችን አጭር ጊዜ ምን ሰራንበት? አንደኛ በጣም አቅደን መስራት አለብን። ምክንያቱም እግዚአብሔር በዚህ ምድር እንድንቆይ የፈለገው ጊዜ አጭር ከመሆኑ አንጻር urgency ው አለ። ስለዚህ ካላቀድክ በስተቀር አንዱ ጋር አንድ ትንሽ ነገር አድርገህ ጊዜህን ታቃጥላለህ። በነገራችን ላይ እኔ ከጊዜ ጋር ተያይዞ አንድ ሰው 100 ዓመት ኖረ፣ 120 ዓመት ኖረ፣ 60 ዓመት ኖረ የሚለው አይደለም ለእኔ ትልቁ important። 30ም ዓመት ኖሮ 50ም ዓመት ኖሮ ምን አሳካ፣ ምን ውጤት አመጣ? እንግዲህ ኢትዮጵያውያን እንታማለን። የአበሻ ጊዜ ተብሎ ቀጠሮ አናከብርም፣ ብዙ ትርፍ ሰዓት አለን፣ ነገ ሌላ ምንም ነገር የሚመጣ አይመስለንም። ይሄ ጊዜ ተመልሶ የሚመጣ ነው የሚመስለን። አይደለም። Time is short ስንል አሁን ያለችን ዛሬ ያለን ቀን ዛሬ ብቻ ነው። ይሄ ዛሬ ሁለተኛ አይመጣም። ነገ የሚባለው ነገር መጥቶ ሌላ ዛሬ ነው የሚሆነው እንጂ የዛሬን አይተካም። ስለዚህ ለነገ ሳናስቀር የምንችለውን ሁሉ እግዚአብሔር በሰጠን አቅም accomplish የማድረግ ግዴታ አለብን። ስለዚህ ውጤታማ የምንሆነው ከዚያ የተነሳ ነው። ስለዚህ ጊዜያችንን በአግባቡ መጠቀም አለብን ነው። ሁለተኛ resource ን ገንዘብም ይሁን ማናቸውንም ነገር ቢሆን ትንሽ ነው ትልቅ ነው ሳንል አቅደን በእቅድ በስነ ስርዓት ይሄኛው ለዚህ፣ ይሄኛው ለዚህ፣ ይሄኛው ለዚህ፣ እግዚአብሔር ይከብርበታል ወይ ግን እያል፣ በነገራችን ላይ ዝም ብሎ ማቀድ ብቻ፣ ይሄን ባረግ እግዚአብሔር ይከብርበታል ወይ፣ እግዚአብሔር የበለጠ፣ ምክንያቱም limited resource ነው በእጃችን ያለው። 50,000 ብር በእጄ ቢኖር ደስ ያለኝን አድርጌ እንደፈለግኩ እንድኖር አይደለም 50,000 ብር እግዚአብሔር በእኔ እጅ የሚያኖረው።
ይህን 50 ሺህ ብር የተሻለ የምጠቀመው የትኛውን ባደርግ ነው፣ የትኛውን የበለጠ እግዚአብሔርን የሚያስከብረው ብለን ማሰብ አለብን። ግን ጊዜም የሚሰጥ እግዚአብሔር ነው፣ ገንዘብም የሚሰጥ እግዚአብሔር ነው። ከሁሉ በላይ እቅድ ግን ያስፈልጋል። ትልቅ ማቀድ ይፈልጋል። በአጭሩ ልንገር፣ እኔ አሁን የመካነ ኢየሱስ ሴሚናሪ ፕሬዚደንት ሆኜ ስመጣ ብዙ በጣም ብዙ ክፍተቶች ነበሩ። የሰራተኛ ደሞዝ መክፈል እስኪያቅተን ድረስ፣ ከሌላ ቦታ እስክንበደር ድረስ፣ ዝቅተኛ ደሞዝ መክፈል፣ እነዚያ ሁሉ ችግሮች ነበሩብን። ይሄን መቀየር፣ ይሄን ማስተካከል እንደ ግብ ለመያዝ ሞከርን። ምንድነው ማድረግ ያለብን? ለዚህ ጸለይን። የመጀመሪያው መፍትሄ ከእግዚአብሔር ጋር እንዲመጣ ማድረግ ነው። አንተ ደግሞ ታቅዳለህ። እያቀድክ አቀድን እንደዚህ እንደዚህ አይነት ገቢ እንዲመጣ ገቢ ማስገኛ ፕሮጀክት ብለን ፕሮጀክት ቀረጽን። ፕሮጀክት ስንቀርጽ እኛ ግፋ ብል 10 ሚሊዮን ብር ከዚህ እናገኛለን፣ እንዲህ እናደርጋለን፣ በ2 ዓመት በ3 ዓመት 10 ሚሊዮን ብር እናገኛለን ብለን ግን የ70 የ80 ሚሊዮን ብር ስራ ቀረጽን። ቀርጸን 10 ሚሊዮን ብር፣ 8 ሚሊዮን ብር፣ 3 ሚሊዮን ብር ማትረፍ እንችላለን ወደሚለው ሄድን። 10 ሚሊዮኑን ከራሳችን ለመፈለግ ጀምረን እውነት ለመናገር አሁን እንዳልኩ ደሞዝ መክፈል ማንችልበት ሁኔታ ነው የነበረው። እቅዱ አለን፣ ፍላጎቱ አለን፣ አቅሙ ግን የለንም። ትንሽ ትንሽ ነገሮች አየን፣ ትንንሽ ነገሮች ሰበሰብናቸው። እነሱን በአግባቡ ተጠቀምን። እነሱ መነሻ ሆኑን። እነሱን ተጠቀምንና ግን የ50 የ60 ሚሊዮኑን በ5 ዓመት 10 ሚሊዮን በዚህ ዓመት፣ 10 ሚሊዮን በዚህ፣ ወይንም 20 ሚሊዮን ካገኘን በ3 ዓመት 20 20 እያደረግን በ60 ሚሊዮን እንስራ ወይም 25 ዓመት 75 ሚሊዮን አድርገን 3 ቦታ 4 ቦታ ከፍለን እንሰራለን ብለን ጀመርን። ጸለይን። መነሻ የምትሆነን 5 ሚሊዮን 6 ሚሊዮን ፈለግን። ከየትም በጣም ደከምን። ግን ስንጸልይ ያው ተስፋ የምናደርግበት እከሌን እንጠይቃለን። እንደዚህ አይነት ባለሀብት አሜሪካ donor ኦች አሉ፣ እነዚያ የምንላቸው ነገሮች አየንና አንድ ሰው አገናኝቶን ከአሜሪካ አንድ ሰው መጥቶ ስራውን አየ፣ ምን አለ የእኛን vision እቅዳችን አይቶ okay አንዱን 10 ሚሊዮን እኔ ልርዳችኋል እና በአንድ ጊዜ 10 ሚሊዮን ሰጠን ወሰነ። በጣም ደስ አለን፣ መነቃቃት ፈጠረ። ስለዚህ at least አንድ phase መጀመር እንችላለን። ግን እነዚህ phase by phase የሚሉትን ነገሮች ደግሞ ለሌላ ባለሀብት ነገርንና በጣም passion ያለው ነው። እኛ የጠየቅነው እኛ ሰውየውን የጠየቅነው ሌላ 10 ሚሊዮን ብር ነው። አጠቃላይ ስራ የምንፈልገው 75 ሚሊዮን ነው። ግን 10 ሚሊዮን ብር አግኝተናል ብለን ነግረነዋል። ሰውየው ምን ቢለን ጥሩ ነው? ብዙ ጠየቀ፣ 2 ሰዓት ካወራን በኋላ ድንገት ተነሳና አይ 50 ሚሊዮን እሰጣችኋለሁ ነው ያለ። 50 ሚሊዮን እኔ ብሰጣችሁም አስደነገጠን። በቃ እኛ አቅደናል፣ ፈልገናል፣ ጸልየናል። በ4 ዓመት ልንሰራ በ5 ዓመት ልንሰራ ያቀድነውን ነገር አትቆራርጡት፣ በአንድ ላይ ስሩት፣ አንድ ላይ አለ። ወሰነ፣ ብር ሰጠን። የቀረውን 10 12 ሚሊዮን ደግሞ ከሌላ ሰው ፈልጓልና ከ75 ሚሊዮኑ አሁን ወደ 60 ሚሊዮን አግኝተን ስራ ውስጥ ገባን ማለት። ይሄ እንግዲህ እግዚአብሔር ሲያስደንቅህ ነው። ታቅዳለህ፣ ማቀድ አለብህ። ትልቅ ታቅዳለህ። እቅድህን በእምነት የምትችለውን ታደርጋለህ። ቁጭ ብለህ አትጠብቅም። የምትችለውን ሁሉ ስታደርግ እውነት ነው የምልህ፣ አንተ አንድ ነገር ኖሮ ሲሞት 10 ነገር ወደ 10 ወደ 100 እግዚአብሔር ያበዛዋል። ስለዚህ ማቀድ አለብን፣ መስራት አለብን፣ መትጋት አለብን። ቅድም ያልኳቸው ነው። ስለዚህ ብንሰራ እግዚአብሔር ተአምራት ያደርጋል። እግዚአብሔር የተአምራት አምላክ ነው። ዛሬ በድህነት፣ በችግር፣ በገንዘብ እጦት የተያዙብን ነገሮች ሁሉ እውነቴን ነው የምልህ የእኛን ነገር እንስጥ እንጂ ራሳችን እንስጥ እንጂ ለእኔ የሚል ነገር አይኑር እንጂ ውስጣችን ለእግዚአብሔር ቤት resource ኡ በየቦታው አለ። እግዚአብሔር ይሰራል፣ እግዚአብሔር ይረዳል። እኔን ባለፉት 4 ዓመታት በየቀኑ ተአምራትን አሳይቶኛል። አሁን በጣም ትልልቅ ስራዎች እየተሰሩ ነው። በ4 ዓመት እንደው ለእግዚአብሔር ክብር ነው የምነግርህ፣ የጥበቃ ጽዳት ሰራተኞች ደሞዛቸው 600 ነበር፣ 700 ነበር። አሁን 6000፣ 7000፣ በጣም የቆዩ 10,000 የደረስንበት ነው በ4 ዓመት። እግዚአብሔር ያን ያክል ስኬት ሰጥቶናል። ደሞዝ መክፈል ያቃተን ሰዎች አሁን ኮሮና እንኳን እየተፈታተነ ምንም ገቢ ባልነበረበት እግዚአብሔር ምንም ነገር ሳንሆን ገንዘብ ሰጥቶን ደሞዝ ከፍለን አመታዊ ጭማሪ ጨምረን እንድናልፍ አድርጎናል። የሚቻል ነው። አንተ አቅድ፣ የበለጠውን ግን እግዚአብሔር ይፈጽማል። ተግተህ ስራ፣ አንተ ለራስህ ራስን ለእግዚአብሔር ስጥ። ስለዚህ እዚያ ውስጥ እንግዲህ በቅድም ያነሳው management ንም በተመለከተ እቅዱ ነው። እሱም ቢሆን በእቅድ ውስጥ አንተ በትንሹን በእጅህ ያለውን ነገር እግዚአብሔርን ደስ በሚያሰኝ፣ ያው መናገር አለብኝ ይሄን በተለይ ከሙስና በጸዳ መልኩ በጣም underline ማድረግ ፈልጋለሁ። ሰዎች በትንሹ ነገሮች careless እየሆንን ነው። ዛሬ ዛሬ እግዚአብሔር ደስ በማይሰኙ መንገዶች ለመሄድ ይሞክራሉ። ይሄን ሁሉ ተአምራት አድርጎ እግዚአብሔር በጣም ትልቅ ቤት ነው እየሰራ ነው። አሁን ground plus 7 የሆነ ትልቅ ቤት እየሰራ ነው። አንዱ floor ብቻ 1400 ካሬ 60 በ20 የሆነ ቤት ነው የምንሰራው እና ግን ፈቃድ ለመውሰድ መንግስት ቤት ሄደን ያለ ጉቦ አይቻልም ተባለ። ያው ሰው ሁሉ እንዴ አብድሃል እንዴ አሉኝ። ያለ ጉቦ እኮ አይሆንም፣ ምንም በቃ ገንዘቡ መጥቷል፣ ሰዎቹ ቶሎ ስሩ ብለውናል። በጉቦ ሰርቼ ለቤተክርስቲያን ለአገልግሎት ከሚውል ስራው ይቅር። እንደዚህ አይነት ውሳኔ ጨክነ መወሰን አለብህ። Management ላይ፣ እቅድ ላይ እውነተኛው ማን ነው እየሰራ ያለው? እግዚአብሔር ነው አንተ ነህ ወይስ እዛ ጋ ጉቦ የሚቀበለውን ባለስልጣን ለአንተ ያለ ጉቦ ሊያደርግ አይችልም? ባለሙያዎች ላክን፣ consultant ኡን ላክን፣ contractor ኡን ላክን፣ ሁሉንም ሰው ልከን ዘጉብን መንገድ። Only thing ከዚያ በኋላ ቆየ ስራው። 3 ወር አለፈ፣ 4 ወር አለፈ፣ 5 ወር አለፈ። ከዚያ ደብዳቤ ጽፈን እኔና አንድ ከኔ ቀጥሎ ያለ የስራ ኃላፊ አለ፣ ሁለታችንም ማዘጋጃ ቀጥ ብለን ዛሬ በኢየሱስ ክርስቶስ ስም አስረናል ብለን ሄደን አናገርነው። ቆሞ ነው ያናገረን። ቢሮ ገባን። ፈርተን ሄድነው እኛ በቃ ይሄ ነገር ሊቀር ነው። ረጅም ደብዳቤ ጽፈናል። ቆሞ ተቀበለን። ተቀብሎ ምን ረፈሉ ማጋ ነው? እከሌ ጋ ነው። መጣ እከሌ ተጠራ፣ ኢንጂነሩ ተጠራ፣ መጣ። ቶሎ ምንም እኮ አላየም እንትኑን በሚሉት መሰረት ቶሎ ፈጽምላቸው ቶሎ ብለህ። ይሄ አንድ ምሳሌ ነው። እንደዚህ አይነት ነው። እኔ የቤቴን ካርታ እንኳን 14 ዓመት ጠብቄያለሁ ጉቦ አልከፍልም ብዬ። ይሄን መልመድ አለብን ክርስቲያኖች በንጽህና በቅድስና ስናቅድ። ምክንያቱም ስራው የእግዚአብሔር ነው ካልክ ከነዚያ ሰዎች የሚበልጥ እግዚአብሔር አለ። ከባለስልጣን የሚበልጥ እግዚአብሔር አለ። ከአለቃ የሚበልጥ እግዚአብሔር አለ። ያን ማየት ካልቻል ስኬቱን እኔ ሰርቼ እከሌ አድርጌ ጉቦ ሰጥተህ አሳክተህ በኋላ credit ኡን ልብህ እያወቀ በቃ ጉቦም ሰጥቼ ነው ምነው የምትለው። እውነት እግዚአብሔር በተአምር አሻገረኝ ነው የምትለው። ለምስክርነትም አይመችም። ዛሬ አንዳንድ የማያቸው ጥሩ ያልሆኑ ነገሮች አሉ። ከዚህ መመለስ አለብን። እግዚአብሔር ይችላል። እግዚአብሔር ዛሬም አለ። እግዚአብሔር ይችላል። ስለዚህ እቅዳችን ውስጥ እግዚአብሔርን ከፍ አድርገን እኛ ዝቅ ብለን ግን አቅደን ለእግዚአብሔር ከሰራን ስኬት አለ፣ ይመጣል። እግዚአብሔር ነው የሚያሳካው።
ተመልካቾቻችን፣ ከቄስ ዶክተር ብሩክ ጋር የነበረው ክፍል አንድ ሳምንት፣ አሁን ደግሞ ክፍል ሁለትን ተከታትለን ተመልሰናል። ጥሩ ቆይታ እንደነበራችሁ እናምናለን። ብዙ ትምህርቶችን፣ ቁም ነገሮችን እንዳገኛችሁበት ማምናለሁኝ። ፕሮግራሙን በመምራት እኔ ሄቨን ተስፋዬ ከመላው የስኬት ሾው የዝግጅት ክፍላችን ጋር በጋራ በመሆን ነበር ያቀረብንላችሁ። በፕሮግራማችን ላይ ያላችሁን አስተያየት እንግዲህ ተመልካቾቻችን በስልክ ቁጥራችን እንዲሁም ደግሞ በፌስቡክ፣ ቴሌግራም፣ ዩቲዩብ ቻናሎቻችን ላይ ልትነግሩን የምትችሉ መሆኑን እንገልጻለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ እየተመኘን የጂኤምኤም ቴሌቪዥን እንግዲህ ምስጋናችንን ማቅረብ እንፈልጋለን። ስቱዲዮችንን ፈቅደውልን እንድንቀርጽ ስለፈቀዱልንም እናመሰግናለን። ፕሮግራሙንም እንድናስተላልፍ እየተባበሩን ስላሉት ሁሉ ምስጋናችን ልባዊ ነው። መልካም ሳምንት እንዲሆን እንመኛለን። ሰላም ሁኑ።